ቴዎድሮስ ካሳሁን የተባለ ጉራ በፍጹም አማራን እንደማይወክል፣ ኢትዮጵያ እንደማይወክል፣ አስመሳይ ዘራፊ እንደሆነ ታውቆ የአማራ ሕዝብ እያለቀ እሱ ስለ ፍቅር ለማቀንቀን የሚመጣ የዘመኑ የስርዓቱ አስቀጣይ በመሆኑ ካገኛችሁት እንደውም በገማ እንቁላል ጀግና እስኪ ውጡ። እስኪ የለንደን ፋኖ አሁን ላይ አሁን የለንደን ፋኖ ገብተ ኤምባሲ ፖስተር መለጠፍና ፖስተር መቅደድ አለብኝ ኦሮሞች፣ የለንደን አማራ ልጆች ፋኖች ቄስ አውጥቶ መለኩሴ አንተ በአማራ ላይ ደም መድማት ነው የሚለውን አይደለም። የለንደን ፋኖ የሚፈተነው አሁን ነው። ቴዎድሮስ ካሳሁን የሚባለውን በገማ እንቁላል በቲማቲም ማርች በሆነ ቲማቲም የለበሰውን ነጭ ሸሚዝ አሯሩጦ ከኤርፖርት የሚመልስ ወይም በፖሊስ ድብድብ ፈጥሮ የሚበትን የሳይበር ፋኖ ካለ ልናየው ነው። ዛሬ የመጣሁት የሳይበር ፋኖ፣ እኔ ፋኖ መሬት ላይ ነው ያለው። ያም አማራ ጫካ ውስጥ ነው ያለው። የነፃነት ታጋይ ነው። ጠመንጃ የያዘ ነው። ፋኖ ነኝ የሚለው፣ ባርኔጣ የሚያደርገው፣ ቲሸርት የሚሰራው፣ በፋኖ የሚሸልለው፣ የሚዘፍነው የሳይበር ፋኖ ነኝ ያለው የለንደን በተለይ የለንደን አማራዎች መፈተኛችሁ ጊዜ የቴዎድሮስ ካሳሁን ኮንሰርት ነው። ቆርጠ ቁጭ አድርግለት ልናየው ነው። ይህን የሳይበር ፋኖ እንግዲህ ቴዎድሮስ ካሳሁን ላይ ካልዘመቱና ካላፈረሱ ስራ አልሰሩም ማለት ነው። እነዚህ ለመታየትና ወይ ደግሞ ታውቀው ለመዝረፍ ወይ ደግሞ ነገ ለድርድር ለመግባት በአማራ ሕዝብ ሞገስን ለማግኘት በሄዱበት ሁሉ እንዲከበሩ የሚያደርጉት ነበር ማለት ነው። ቴዎድሮስን ካልተቃወሙት የለንደን የእንግሊዝ ፋኖች እንኳን የእንግሊዝ ጀርመን ውስጥ ያለው አማራ መጥቶ ቢዘፍን ካልተቃወመው እንዲያው ትንሽ እንኳ ግርግር ካላሳዩ እውነትም እነዚህ አስመሳይና ለንደን ይሰማል። የሳይበር ፋኖ ነኝ አልከኝ፣ እየመጣል ነው ቴዎድሮስ ካሳሁን። ደግሞ ቴዲ አፍሮ ይለኛል። ስለ ጡትና ስለ መቀመጫ ሲያደንቅ የሚውል ተራ ጉራ ደግሞ እሱን እኮ ነው ዶክተር ብሎ የሸለመ። አይ አማራ ሽመልስ አብዲሳን ሸልሜ ለአንተ ደንቆሮ። ፋሲል ደሞዝ አረሱት ብሎ የአማራይቱ ልጅ ስንት ስቃይ ደርሶበት ያን ሁሉ በአፈሙዝ እንዲያነሳ ያደረገው by the way የፋሲል ደሞዝ ዘፈን ነው። እኔ አልክድም። ፋሲልን በአንዳንድ ምክንያት እዚህ ጉራው ጋር ተጠግቶ ቂጡን ወሽቆ ስለሚንቀሳቀስ አልፈራው። አሁንም ፋሲል ግን አድናቂው ነኝ። አረሱት ያለ እኮ ነው። በዚያን ጊዜ አንድ ፕሮፌሰር ያላሰበውን ጀግናው ጀግናው የቤገንድር በቃ እኮ አላናግረኝ አሉ። ከየት አባቱ ይህን ስልክ እንደሚያገኝ አላውቅም። ደደብ ሁሉ አማራ። እኔ ስለ ነፃነቱ እየታገልኩ እሱ ስልክ ይደውላል። ስለዚህ ዳኛው አለ አይ ይዘፍን የለም ወይ? ዳኘ እኮ ፋኖ ነው። ዳኘ እኮ ስለ ፋኖ ነው የሚዘፍነው። ዳኘ እኮ ስለ አማራነት ስለ ኢትዮጵያዊነት ያቀነቀነው። ዳኘ እኮ የነፃነት ታጋይ በመሆኑ እኮ ነው የተሰደደው እንደ ቸኮቤራ። ቴዎድሮስ እኮ ቁርጥ እየበላ ነው፣ ክትፎ እየበላ ነው፣ ቂቤ እየጠጣ ነው። ቴዎድሮስ እኮ ማሳጁን እየወሰደ ነው። ተከብሮ ተንደላቆ በቢሊዮን ዳላር መኪና እየሄደ ነው። አንተ ደደብ በሚሊዮን ዳላር አህያ መኪና የሚቀያይር ነው በየ30 ደቂቃው። ትላልቅ ቪላ ውስጥ የሚኖር ነው። ተከብሮ የወጠጤ የነፃነት ታጋይ ነው። ስለ ሁለተኛ ዳኛው አለ ቢዘፍንም ገንዘቡ የአማራ ነው። ስደተኛ ስለሆነ ልናግዘው ይገባል። እንኳን እሷ ሌሎች አማሮች ስለ አማራነት ማቀንቀን አለባቸው። የነፃነት ታጋይ ቴዎድሮስ ካሳሁን ሳይሆን ዳኘው ዋለ ይባላል። የአማራይቱ ልጅ ሰግጬ ነው የምነግርህ። የአማራ ሕዝብ ኪስ እያጠበ የሚረዳ ኦሮሞን ነው፣ ቦረናን ነው። የአባቱ ዘመድ የእናቱ ዘመዶችን ኤርትራውያንን ነው የሚያስፈታው። ሁለት ሶስት ህንፃ ነው የሚሰራው። አሜሪካ የተንደላቀቀ ቤት ነው የሚገዛው። አንድ ተራ አዝማሪ ማለት ነው። ደግሞ የእሱ ዘሮች አዝማሪ ብለው ጉራዎች ደግሞ አማራን ያዋርዳሉ። ከጉራ በላይ በተለይ ከጉራጌዎች በላይ አሁን አዝማሪ አለ። ነዋይ ደበበን ተመልከተው። እልል የተባለለት አዝማሪ ነው፣ ስድብ ከሆነ። መሐመድ አህመድን ተመልከተው። ጋሽ መሐመድ በጣም ነው የምወደው። By the way እልል ያለለት አዝማሪ ነው። እንደናንተ ስድብ ከሆነ ግን እዛ አዝማሪነት ስድብ አይደለም።
አማራን ለማዋረድ ስለፈለጋችሁ። የትኛው ነው የአማራ ዘፋኝ? ሁሉስ የቀበሌ ዘፋኝ አይደል? International አዝማሪው መሐመድ አህመድ ነው። International አዝማሪው ቴዎድሮስ ካሳሁን ነው። ማን በረዳ መላኩ ምናምን በረዳ international ናቸው እነዚህ። አስቴር አወቀ ናት international የጉራ አዝማሪው። ስለዚህ ጉራዎች ግን አማራን ለማሸማቀቅ ስድቡ ነው ሳይሆን አዝማሪ ብለው ይሳደባሉ። ባለሀገር ቆምጨ ይላሉ፣ ባለፎጣ ባዶ እግር ይላሉ። ግን እኮ ትናንትና ስንመረምራቸው የዛሬ 30 ዓመት ጭሎ የነበሩ ናቸው። በሙሉ የጉራጌ ወንድ ወጥ የሚሰራ፣ እንጀራ የሚያበስል፣ በየሰው ቤት እንዳሁኑ አረብ ሀገር ስደተኛ ሴት ተቀጥሮ የሚሰራ፣ ወንዱ ቀሚስ አደግድጎ ወገቡን በመቀነት አስሮ ቡና ይቆጥ ነበር፣ ጭሎ ይባላል። ከዛፍ ቆረጣ የዛሬ 75 70 ዓመት ወደ ቁርጥ ቆረጣ ያዞር ነው እኛ አማራዎች ነን። መርካቶን ሰጠ ነው።
ማን ነው ቴዲ አፍሮን የሚጠላው ማን ነው የሚለውን እንመልከት። ማን ነው ቴዲ አፍሮን የሚጠላው ማን ነው? ቴዲ አፍሮን ክፈቱት ብያለሁ። እንትኑን security ዎች ክፈቱት። አዎ፣ ቴዲ አፍሮን የሚጠላው ማን ነው የሚለውን እንመልከት። ስለ ዘፈኑ አያገባኝም፣ ስለ ዘፋኙ ስለ አዝማሪው አያገባኝም፣ ስለ ምናምኑ አያገባኝም። የምንጫወተው ጨዋታ ስለሆነ በጨዋታው ነው የምናወራው። እንግዲህ የጃ ቴድሮ ጸረ ቴዲ ነው የሚሆነው ማለት ጸረ ቴዲ ነው የሚሆነው። ልብ በሉ፣ ጸረ ቴዲ ነው የሚሆነው። ቴዎድሮስ አፍሮ ማለት ቴዎድሮስ ካሳሁን እንናገር ከተባለ የአማራን ባህል፣ የአማራን ጀግኖች፣ የአማራን ታላላቆች፣ የአማራን እሴት፣ የአማራን ሃይማኖት፣ የአማራን ባህል ለዓለም ያስተዋወቀ ነው። ያስተዋወቀ ነው። ያስተዋወቀ ነው። በጥበቡ ከነገስታቱን ቴዎድሮስን፣ ከሀገር ከከተማ ጎንደርን፣ ወሎን፣ ከጥቁር ሰው ብሎ ዳግማዊ አፄ ምኒልክን ጃ ያስተሰርያል ብሎ ስንት ስንት ነገር ያደረገ tap tap አድርጎ ሁሉም ሀሳብ ሰጠ። እኔም ሀሳብ ልስጥ። እኔ አንድ ቀን በአካል አይቼው አላውቅም። እስር ቤት የታሰረ ጊዜ ሌላ ሰው ልጠይቅ ሄጄ አይቼዋለሁ በሩቅ። ከዛ ውጭ አላቆምም። የጻፍኩትን መጽሐፍ ለእሱና ማናት ይቺ ሙሉ ዓለም ታደሰ፣ ለሙሉ ዓለም ታደሰና ለእሱ ቅዱሳት መካናት በኢትዮጵያ የሚለው መጽሐፌን እሰጣቸዋለሁ ብዬ፣ እሷ የሆነ ስለ ገዳም interview አድርጋ እሱ ደግሞ እንትን እሰጣለሁ ብዬ እንዳሸኩት ከሀገር ወጣሁ። ለሁለቱም ሳልሰጣቸው ማለት ነው። ሙሉ ዓለምንም አይቻት አግኝቻት አላውቅም። ሙሉ ዓለም ታደሰ፣ ቴዲ አፍሮንም አግኝቼው አላውቅም። አውርቼውም አላውቅም። አውርቼ ተችቼው አውቃለሁ። ተችቼው አውቃለሁ። በስነ ፍጥረት ላይ ከዘፈኖቹ አውጥቼ ማለት ነው። እና ይሄ ትክክል አይደለም በሚል ተችቼው አውቃለሁ። ከዛ በተረፈ ግን የሚያገባኝ ሆኖ አይደለም። ግን ቴዲ አፍሮ በአማራ አክቲቪስቶች፣ ያውም በአማራ አክቲቪስቶች ሲሰደብ፣ በአማራ አክቲቪስቶች ሲወቀጥ ያሳዝናል። በትግሬም በኦሮሞም ሲወቀጥ ያሳዝናል። ቴዲ አፍሮ ሶማሊያ ውስጥ መሰለኝ አንድ የትግሬ ልጅ ሊገደል እንትን ብሎ ከፍሎ ያስወጣው፣ ሀገር የዘረፈች ወያኔ ያልከፈለችለትን መርከብና ኮንዶሚኒየም በቁም የሸጡ፣ የኢትዮጵያን አንጡራ ሀብት በጥብጠው ቦጥቡጠው ቦጥቡጠው አፈር ከደቼ ያበሉት ወያኔዎች ለገዛ ዜጋቸው አነ ተጋሩ ምናምን ለሚሉት ሳይከፍሉ ቴዎድሮስ ካሳሁን ነበረ ሆጭ አድርጎ የሚከፈለውን ዕዳ ከፍሎ ያንን ልጅ ከሞት ያዳነው። ቴዲ ያን ሲያደርግ ትግሬ አይደለም ያዳነው፣ ኢትዮጵያዊ ወጣት ነው ያዳነው። ኢትዮጵያዊ ወጣት ነው ያዳነው። ቴዲ ይጸድቃል አይጸድቅም? እኔ መቼ የራሴ መጫወቅኩና ስለዛ አወራለሁ። Credit እንስጥ። ይሄ የጎፈላ ያገው ሸንጎ፣ ይሄ የጎፈላ squad፣ ይሄ የጎፈላ ጸረ ኢትዮጵያ ኦነግ ስለተንበጫበጨ አብሮ መንበጫበጭን አልደግፍም፣ አልደግፍም። ይህ ልጅ ለረጅም ጊዜ ምንም ያደረገው ነገር የለም። ኢንጂነር አደለ፣ ዶክተር አደለ፣ ፕሮፌሰር አደለ፣ ወይ ቀዶ ሕክምና ይሰራ ወይ ሌላ ሱቅ የለው፣ ዘፍኖ የሚበላ ነው።
ዘፍኖ የሚበላ ነው። ከተቻለ አሳምኖ እሱን እንዲህና እንዲያ ቢሆን ማለት እንጂ ይሄ የምቀኛ ሰፈር ልጅ እሱ እየሰከረ እየጠጣ የትኛው አማራ ነው አሁን ማቅ ለብሶ ጥቁር ለብሶ ሐዘን ለብሶ ገብቶት አንገቱን ደፍቶ በቃ የአማራ ሞት የአማራ በድሮን ማለቅ የቆጨው ቲክቶከር ያሳዘነው አክቲቪስት ጋዜጠኛ አለ? የለም። ሆዳም ሜካፕ የዋለ አውሮፓ ሲመጣ የአውሮፓ ማህበሩ የእግር ኳስ ማህበሩ እኔን ጠይቆኝ እኔ ደግሞ ዳኜን ጠይቄ ዳኜ አውሮፓ እንዲመጣ ተደርጎ ዳኜ መጥቶ እዚህ ዘፍኖ ሸቅሎ 20,000 ነው 30,000 ዩሮ ሰርቶ ተመልሷል። ዳኜ አማራ ነው እና ከዳኜ ጋር አማራ እዛ ሲዜ ወሎ ጭፍጨፋ ላይ ነው፣ ጎንደር ጭፍጨፋ ላይ ነው፣ ጎጃም ጭፍጨፋ ላይ ነው፣ ምናምን ጭፍጨፋ ላይ ነው። ምን ነው ልዩነቱ? እዛ እሱ ሲያዘጋጅ በፍጹም እኛ አሁን ለቅሶ ላይ ነን ሀዘን ላይ ነን ብላችሁ ጥቁር ለብሳችሁ ከዛ እንትን ብላችሁ ብትሄዱ ጥሩ ነበር እና ህዝቡ ጋር ችግር የለም። ይሄ አናሳ በአማራ ስም የሚሸቅጥ አገው ሸንጎ squad ጸረ አማራ ኃይል እዚህ ልጅ ላይ መጮሁን እኔ አልቃወምም፣ እቃወማለሁ፣ በጣም እቃወማለሁ። ሌላው በጣም ቴዲ አፍሮ ላይ የተንጫጩት ሞጣ ቀራኒዮና ብሪጅስቶን ናቸው። እነ ሞጣ የሚናደድበትና የሚጮህበት ምክንያት ሚስቱ ኦሮሞ ናት። እሱ ደግሞ የቅባት ሃይማኖት ተከታይ ጸረ ኦርቶዶክስ ነው እና ጸረ አማራ ነው ሞጣ ቀራኒዮ ማለት ነው። ስለዚህ ሞጣ አምርሮ አማራን ይጠላል፣ አምርሮ ኦርቶዶክስን ይጠላል። ቅባት ስለሆነ ማለት ነው። ይሄ የቅባት ኃይል ደግሞ አናሳ ነው። በአናሳነቱ እንትን ይላል። ቴዲ አፍሮ ደግሞ በሃይማኖቱ ጥብቅ ያለ ኦርቶዶክሳዊ ነው። ደግሞ አባቶችንም ያገኛል፣ ቅዱሳት መጻሕፍትን ይመረምራል፣ ሲያመቸውም ያስቀድሳል። ሞጣ አያስቀድስም። እኔና ሞጣ እናስቀድስም። ቴዲ አፍሮ ግን እዚህ ሆላንድ መጥቶ አይቼዋለሁ፣ ያስቀድሳል። ምን ይላል? መሐሪ እግዚአብሔር ነው፣ ይቅር ባይ እግዚአብሔር ነው። እና ቴዲ አፍሮን አማሮች በዚህ መጠን ስትሰድቡት እኔ ለምጄዋለሁ። እኔ እንድታሞግሱኝ አልፈልግም። ምን አባህ ቆረጠህና ነው የምታማ? ማን አሞግሰኛል? እኔ እንዳታሞግሰኝ፣ እኔ ዠልጣለሁ፣ እኔ ዠልጣለሁ። ስለዚህ ቢቻል የቴዲ አፍሮ ኮንሰርቱ ላይ ባትገቡ፣ በቃ አንገባም ምናምን በጣም ጥሩ ነው። ከተቻለ ደግሞ ገብታችሁ እንትኖች ማሳየት፣ ለካሜራ የሚሆኑ ጽሁፎችን ምኖችን ስርዓቱን የሚቃወሙ ነገሮች ማሳየት። ይህ ልጅ ለረጅም ጊዜ ምንም ያደረገው ነገር የለም። ኢንጂነር አይደለ፣ ዶክተር አይደለ፣ ፕሮፌሰር አይደለ፣ ወይ ቀዶ ሕክምና ይሰራ ወይ ሌላ ሱቅ የለው። ዘፍኖ የሚበላ ነው። ዘፍኖ የሚበላ ነው። ከተቻለ አሳምኖ እሱን እንዲህና እንዲያ ቢሆን ማለት እንጂ ይሄ የምቀኛ ሰፈር ልጅ እሱ እየሰከረ እየጠጣ የትኛው አማራ ነው አሁን ማቅ ለብሶ ጥቁር ለብሶ ሐዘን ለብሶ ገብቶት አንገቱን ደፍቶ በቃ የአማራ ሞት የአማራ በድሮን ማለቅ የቆጨው ቲክቶከር ያሳዘነው አክቲቪስት ጋዜጠኛ አለ? የለም። ሌላው በጣም ቴዲ አፍሮ ላይ የተንጫጩት ሞጣ ቀራኒዮና ብሪጅስቶን ናቸው። እነ ሞጣ የሚናደድበትና የሚጮህበት ምክንያት ሚስቱ ኦሮሞ ናት። እሱ ደግሞ የቅባት ሃይማኖት ተከታይ ጸረ ኦርቶዶክስ ነው እና ጸረ አማራ ነው ሞጣ ቀራኒዮ ማለት ነው። ስለዚህ ሞጣ አምርሮ አማራን ይጠላል፣ አምርሮ ኦርቶዶክስን ይጠላል። ቅባት ስለሆነ ማለት ነው። ይሄ የቅባት ኃይል ደግሞ አናሳ ነው። በአናሳነቱ እንትን ይላል። ቴዲ አፍሮ ደግሞ በሃይማኖቱ ጥብቅ ያለ ኦርቶዶክሳዊ ነው። ደግሞ አባቶችንም ያገኛል፣ ቅዱሳት መጻሕፍትን ይመረምራል፣ ሲያመቸውም ያስቀድሳል። ሞጣ አያስቀድስም። እኔና ሞጣ እናስቀድስም። ቴዲ አፍሮ ግን እዚህ ሆላንድ መጥቶ አይቼዋለሁ፣ ያስቀድሳል። ምን ይላል? መሐሪ እግዚአብሔር ነው፣ ይቅር ባይ እግዚአብሔር ነው። እና ቴዲ አፍሮን አማሮች በዚህ መጠን ስትሰድቡት እኔ ለምጄዋለሁ። እኔ እንድታሞግሱኝ አልፈልግም። ምን አባህ ቆረጠህና ነው የምታማ? ማን አሞግሰኛል? እኔ እንዳታሞግሰኝ፣ እኔ ዠልጣለሁ፣ እኔ ዠልጣለሁ።
አጠር ያለ መልእክት ነው ያለኝ። እንግዲህ ሰዎች እንዲታዘቡ አታርጉ። አንዳንዶቻችሁ የአማራ ሕዝብ ሳይወክላችሁ አማራን አክቲቪስት ነን ብላችሁ የማይረባ ፖለቲካ ለምትሰሩ ሰዎች እጅግ አድርጌ አዝናለሁ። ከሌላ ህዝብ ጋር ለመጣላት የምታደርጉን ነገር ምንም ያለ እውቀት ስለሆነ፣ የትምህርት background ኣችሁ ከጨናጩ ያላለፈ ሰዎች ቴዲ አፍሮን ለመተቸት ስትመጡ በጣም እጅግ አድርጌ ነው ማዝነው። ቴዲ አፍሮ February 15 ቅዳሜ በለንደን ዝግጅት አለው። እንግዲህ ከተነጋገርን ትላንትና ጎንደር ላይ ሲጨፈር አልነበረ ወይ? ትላንትና ለጥምቀት ጊዜ ታቦትም ሲወጣ ነበር፣ ህዝቡ ሲጨፍር ነበር። ትላንትና የጎንደር ዘፈን ተዘፈነ ተብሎ ወይም ደግሞ የጎጃም ሁለት ዘፈኖች ወጥተው ሰው እንደ ጉድ እየተቀባበለው ሲጨፍርበት አልነበረ ወይ? በየ social media ው ላይ ሲጨፍሩበት ነው የዋላችሁት። እሱንም ከተባለ ዳኛው አለልኝ ለንደን ላይ ጨፍሮ አልነበረ ወይ? ኮንሰርት አዘጋጅቶ አልነበረ ወይ? ኤፍሬም ታምሩ ኮንሰርት አዘጋጅቶ አልነበረ ወይ? እንዲሁም ደግሞ ማን ነው አብዱ ኪያር ኮንሰርት እያዘጋጀ አሁንም tour ላይ ነው አብዱ ኪያር እያደረገ አይደለ ወይ? ሌላውንም ደግሞ እንሂድ፣ ዳዊት ጽጌ፣ ቬሮኒካ ኮንሰርት እያደረጉ አይደለም ወይ? ምን ነው የቴዲ ላይ ሲሆን በአማራ ደም ላይ ያላችሁ ፖለቲካ መስራት ፈልጋችሁ? የቴዲ አፍሮ ሲሆን በአማራ ደም ያን ያህል የቴዲ አፍሮ ያህል ታዋቂ ካልሆነ ግን መዝፈን ይችላል። ስለዚህ ይሄንን ነገር ለአማራ የማይጠቅም ፖለቲካ የምትሰሩ ሰዎች እጅግ ታሳዝኑኛላችሁ። ዘፈን አታዳምጧ። አማራ እየሞተ በየቦታው ላይ ዘፈን እየለቀቃችሁ ቲክቶክ ላይ የምትፖስቱ ብዙ የአማራ ልጆች አላችሁ። ለምንድን ነው ምንም ያላረገ ወንድምን ለመውቀስ ሮጣችሁ የምትመጡት፣ ለመስደብ የምትመጡት፣ ለማዋረድ የምትመጡት? ዳኛው አለልኝ ሲዘፍን ምንም ችግር ከሌለው፣ ኤፍሬም ታምሩ፣ ዳዊት ጽጌ፣ አብዱ ኪያር፣ ሌሎችም ቬሮኒካ ሲዘፍኑ ችግር ከሌለው፣ የቴዲ አፍሮ ሲሆን ግን ችግር ያለው ችግራችሁ ከራሳችሁ ነው። ዘረኞች በጣም በጣም የዘቀጠ አስተሳሰብ ስላላችሁ ነው። ምክንያት አታምጡ። ቴዲ አፍሮ ኢትዮጵያዊ ነው። ማንም ዝቅ የሚያደርገው የለም። አንተ በየዘር መቧደን ትችላለህ። ቴዲ አፍሮ ኢትዮጵያዊነቱን የመረጠ ወንድማችን። ስለዚህ ቴዲ አፍሮ ኮንሰርቱን ለማዘጋጀት ባለበት ጊዜ ነገር የምትቆፍሩ ምናምን ሰዎች ሂድና ተዋጋ። እዚሁን አትንበጫበጭ። ሂድ፣ ሄደ ተዋጋ። ሄደ ድምፁን ድምፅ መሆን የምትፈልጉ ድምፁ ነው። ሁሉም ግን ከኛ አጠገብ ይሁን ማለት አትችሉም። መብቱ ነው። አለመደገፍ ይችላል። ጦርነትን የሚያወግዝ ሰው ነው ቴዲ አፍሮ። ጦርነት ያወግዛል፣ ለማንምም አይጠቅምም። ግን የፈረደበት አስቀያሚ መንግስት አለን። መሀይሞች ነው የተደረደሩት። ምንም ማድረግ አይቻልም። ሰውን ረግጦ የሚገዛ መንግስት ስላለን ያ ነው። ያ ማለት ግን ቴዲ አፍሮ ቤተሰቡን አያስተዳድርበት፣ እውቅናውን አይስራበት አይባልም። ቴዲ አፍሮን የተቃወመ ዳኛው አለልኝን ስትቃወም እናወራለን። እሺ፣ ዳኛው አለልኝን ዳዊት ጽጌን ስትቃወም ማውራት እንችላለን። ኤፍሬም ታምሩን ስትቃወም፣ ሌሎችንም ስትቃወሙ ማውራት እንችላለን። አድምቁለት። ዱባይም እንደዚህ አድርገውት ነበር። ዱባይም ቴዲ አፍሮ ዝግጅት ሲኖረው የእሱ ብቻ ተመርጦ ያዙ ይልቀቁኝ ሲባል ነበር። ሌሎቹ ዱባይ ሄደው ፈታ ብለው ኮንሰርት አዘጋጅተው የሚመጡ ወንድሞና እህቶች አሉ። የቴዲ ሲሆን ለምን ጥላቻው እንደሚያስፈልግ ሊገባኝ ስላልቻለ ነው። ቴዶ ይመች። እንግሊዝ ያላችሁ የቴዶ ወዳጆች በሙሉ የገባችሁ ቴዲን አንበሳው በርታልን በሉት። ምርጥ ኢትዮጵያዊ ቴዲ አፍሮ ይመች።